الفصل الأول: الأحاديث الواردة في فضائل قراءة القرآن ومدارسته.
الحديث الأول በዚህ ፈስል ስር የመጀመሪያው ሐዲስ فضل مدارسة القرآن ቁርአንን የማጥናት የመማማር ፈዲላውና ትሩፋቱን የምናይበት ሐዲስ ሲሆን ሐዲሱን ያስተላለፉት አቡ ሁረይራ ናቸው ረዲየላሁ ዐንሁ ወአርዳህ። አቡ ሁረይራ ስማቸው ዓብዱራሕማን ኢብኑ ሰኽር ሲሆን ቃለ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ነቢዩ ብለዋል፣ ወመጅተመዐ ቀውሙን ሰዎች አይሰበሰቡም ፊ በይት ሚን ቡዩቲላህ ከአላህ ቤቶች አንዱ ቤት ውስጥ ተሰብስበው የትሉነ ኪታብ አላሂ የአላህን መጽሐፍ አያነቡም፣ ወየተዳረሱነሁ በይነሁም በመሃላቸውም አይማማሩትም፣ ኢላ ነዘለት ዐለይሂም ሰኪና አላህ ተባረከ ወተዓላ እነሱ ላይ ሰኪናን እርጋታን ቢያወርድባቸው እንጂ፣ ወገሽየቱም ረሕመ የአላህ እዝነትም ቢያካባቸው ወይም ቢሸፍናቸው እንጂ፣ ወሐፈትሁም ልመላኢከ መላኢኮችም ከዙሪያቸው ቢገኙ እንጂ፣ ወዘከረሁም ላሁ ፊመን ዐንደሁ አላህ ተባረከ ወተዓላ እሱ ዘንድ ካሉ ከተከበሩ መላኢኮች ጋር ስማቸውን ቢያወሳ እንጂ አሉ። ወመን በጠአ ቢሂ ዐመሉሁ ስራው ወደ ኋላ ያዘገየው ለም ዩስሪዕ ቢሂ ነሰቡሁ ክብሩና ዘሩ ወደፊት ሊያደርገውና ሊያስቀድመው አይችልም አሉ። በዚህ ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም ሙእሚን የሆነ ሰው ወኔው ከፍተኛ ሊሆን እንደሚገባው አላህ ተባረከ ወተዓላ ባሮችን ምድር ላይ ከመኖራቸው ጋር ከተከበሩ መላኢኮች ጋር ሰማይ ላይ ስማቸውን እንደሚያወሳ ለዚህ ክብርና ማዕረግም የሚያበቃው የአላህ ተባረከ ወተዓላ ከላም ቁርአን እንደሆነ ነቢ ዓለይሂ ሰላቱ ወሰላም ነግረውናል። በአዱንያም በአኼራ ክብርን የፈለገ የበላይነትን የፈለገ ፈዐለይሂ ቢልቁርአን ተብሏል። በአዱንያም በአኼራ መክበርን ሰዓዳን የፈለገ ቁርአንን ያዝ ተብሏል። የአዱንያ ክብር ብዙ የሚያስጨንቅ ባይሆንም ሙእሚኖች ዘንድ ላክን ሀደፉን ሪዳላህ አድርጎ ቁርአን ውስጥ የገባ ሰው አላህ ተባረከ ወተዓላ በአዱንያም በአኼራ ያከብረዋል ማለት ያለ ገንዘብ፣ ያለ ስልጣን፣ ያለ የተኛውም ምድራዊ ክብር ማለት ነው። በአንጻሩ ደግሞ ስራው ወደ ኋላ ያዘገየው ሰው ጌታውን በሚገባ የማይፈራና የማያከብር ሰው አዱንያዊ የሆኑ የክብር መለኪያዎች ወይም ሰበቦች ሊጠቅሙት እንደማይችሉ ከዚህ ሐዲስ እንማራለን። ወሀከዛ ሰዓዳ የሚገኘው ጡማእኒና የሚገኘው ራሐቱል ባል የሚገኘው ፊ ዚክሪላህ አላህን ተባረከ ወተዓላ በማስታወስ። የዝክሮች ሁሉ ራስና ዋና ቁርአን መቅራት፣ ቁርአንን ማስተንተን፣ የቁርአንን ህግጋት ተግባራዊ ማድረግ ነው። እንደሚታወቀው ዝክር ብዙ አይነት ነው። የሁሉም ዋና ልንለው የምንችለው ቁርአን ነው። አዘውትሮ ቁርአንን የሚያነብ ሰው አላህን ሌት ተቀን ከሚያስታውሱ ሰዎች ይመደባል። ቁርአንን አዘውትሮ የሚቀራ ሰው ሙቀየድ የሚባሉ ዝክሮችንም እንዲያደርግ ቁርአን ይገፋፋዋል። ጠዋትና ማታ ጌታህን አስታውስ ይለዋል። አሕዋሎች ሲቀያየሩ ጌታህን አስታውስ ይለዋል። አላህን ተባረከ ወተዓላ በማስታወስ በተለይ ቁርአን በመቅራት ደግሞ ልዩ ሸረፍ ይገኛል። ፈአዩ ሸረፊን አዕዘም ወአዕላ ሚን አን የዝኩረከ አላህ ተባረከ ወተዓላ መዐል መለኢል አዕላ። ከተከበሩ አላህን ተባረከ ወተዓላ ከማያምፁ መላኢኮች ጋር አንተን ከማስታወስ የበለጠ ሸረፍ የለም ነው። አላህ ቢያከብረህ ነው የተከበሩ መላኢኮች ዘንድ ስምህን የሚያነሳው። ሐዲሱ ላይ አንዳንድ ቀይዶች ተቀምጠዋል። وما اجتمع قوم في بيت من بيوت الله ኢጅቲማዕ ቁርአንን ለመማር ለማስተማር እንደሚቻል ከዚህ ሐዲስ እንረዳለን። ላኪን ሐዲሱ ላይ في بيت من بيوت الله ብለዋል ነቢዩ ሰላቱ ወሰላም፣ ከአላህ ቤቶች መሃል አንዱ ቤት ላይ ብለዋል። የአላህ ቤት ማለት መስጅድ ነው። መስጅዶችን የአላህ ቤት የተባሉት ከማክበር አንጻር ነው። አላህ የተከበረ ነው። ወደ አላህ ተባረከ ወተዓላ የተጠጋ ወይም ደግሞ ከአላህ ጋር ተያይዞ የሚነሳ ነገር በሙሉ ደግሞ በዚህ መልኩ ልዩ ክብር ያለው መሆኑን ለመግለጽ ነው። አንዳንድ ሪዋያዎች ላይ እንዳለው في بيت من بيوت الله ሳይባል በጥቅሉ ይሄ አጅር እንደሚገኝ የትኛውም ቦታ ላይ መድረሳም ላይ ቢሆን ቤት ውስጥም ቢሆን ሰዎች ተሰብስበው አላህን ያስታወሱ እንደሆነ ይህን ፈድል እንደሚያገኙ ተነግሯል። ለመሆኑም በአንደኛ ደረጃ ይህን ፈዲላ ማግኘት የሚቻለው መስጂድ ውስጥ ሲኮን ነው። ከመስጂድ ውጭም መድረሳ ላይ የሚሆን ቤት ውስጥ ቁርአንን ቢማማሩና ሙዳከራ ቢያደርጉ ይህ ፈዲላ ይገኛል። የመስጂዱ አውላ ነው እንጂ ሰዎች ተሰብስበው ሊነጋገሩባቸው ሊወያዩባቸው ከሚገቡ ነገሮች ሁሉ ዋናውና ትልቁ ቁርአን እንደሆነም በዚሁ ሐዲስ እንማራለን። اجتمع قوم في بيت من بيوت الله يتلون كتاب الله። ለዚህ ትልቅ ሸረፍ የሚያበቃው ተሰብስቦ ቁርአንን መማማር ቁርአንን ማንበብ ነው። يتلون ማለት يقرؤون ማለት ነው። كتاب الله هو القرآن العظيم የተከበረው የአላህ ተባረከ ወተዓላ ቁርአን ማለት ነው። كلام الله غير مخلوق منه بدأ وإليه يعود። ቁርአን ማለት የተከበረው የአላህ ተባረከ ወተዓላ ንግግር ማለት ነው። ከሱ የመጣ መጨረሻ ላይም ወደሱ የሚመለስ መኽሉቅ ያልሆነ የአላህ ሲፋ የሆነ ቁርአን ነው ማለት ነው። አኺር ዘመን ላይ እንደሚነሳ ሓፊዝ የነበረ ሰው ሁሉ ለሱብሒ ሰላት ሲነሳ መቅራት ፈልጎ ምንም መቅራት የሚችለውን ሱራ እንደሚያጣ ተነግሮናል። ከሓፊዞች ልብ ላይም ይጠፋል፣ ከሙስሐፍ ላይ ከቁርአን ላይም ይጠፋል። ወደ ምድር የመጣው ቢዋሲጠት ጅብሪል እንደሆነ ነቢያችን ዓለይሂ ሰላቱ ወሰላም ከጅብሪል እንደተማሩ ለሰሓቦቻቸው እንዳስተማሩ ሰሓቦች ለታቢዕዮች እንዳስተማሩ እንደዚሁ እያለ ወደኛ እንደደረሰ ተነግሮናል። እነሆ በጅብሪል አማካኝነት ወደ ነቢ መሐመድ ዓለይሂ ሰላቱ ወሰላም መምጣቱ ነቢያችን ዓለይሂ ሰላቱ ወሰላም አላህ ለሳቸው ቁርአንን ያገረላቸው ከመሆኑ ጋር ከጅብሪል ጋር ሙዳረሳ ማድረጋቸው አብሮ የመማርን የማጥናትን ሙራጃዓ የማድረግን ፈዲላና አንገብጋቢነትን ያሳያል። ወየተዳረሱነሁ ፊማ በይነሁም፣ ተዳሩስ ብሎ ማለት መማማር ማጥናት ማለት ነው። ለብቻ ሆነ ለብቻችን ሆነን ስናነብና ስንማር ማናገኛቸው ነጥቦችን ፋህሞችን በጋራ ሆነን ስናጠና ስንማማር እንደርስባቸዋል። የጀማዓ ሙጣላዓ ማለት ነው። የጋራ ሙራጃዓ ማለት ነው። ይህን ያደረገን እንደሆነ የአላህን ቁርአን ያጠናና የቀራን እንደሆነ ሙዳረሳ ያደረገን እንደሆነ የሚገኙ በርካታ ጥቅሞች አሉ። አንደኛው ኢላ ነዘለት ዐለይሂም አሰኪና፣ ሰኪና ቢወርድባቸው እንጂ። ሰኪና ብሎ ማለት እርጋታ፣ ክብር ማለት ነው። አሰኪነቱ ህየ ጡማእኒነቱ ወልወቃር፣ ልዩ የሆነ መኽሉቅ ነው ዚክር የሚባልበት ቦታ ላይ የሚገኝ ብለው የፈሰሩ ዑለሞችም አሉ። ይሄን መምጣት ተከትሎ ለሙእሚኖች ልብ ላይ የሚገኝ ባህሪ ነው። ቁርአን ሲቀራ፣ ሐዲስ ሲሰማ፣ ስለ አላህ ተባረከ ወተዓላ ሲነገር የትክክለኛ ሙእሚኖች ልብ ላይ የሚፈጠር የራሓ ስሜት ማለት ነው፣ እርጋታ ማለት ነው። ወገሽየትሁም አራሕማ፣ አላህ ተባረከ ወተዓላ እዝነቱን ይለግሳቸዋል ማለት ነው። ቁርአንን በመቅራት ቁርአንን በመማማር ከሚገኙ ፈዲላዎች አንዱ የአላህን ተባረከ ወተዓላ ረሕመት ማግኘት ይችላል። ረሕመቱም የሚያካብብ ነው፣ ከላይም ከታችም ማለት ነው። ወገሽየቱም አራሕመ ወናለትሁም አራሕመ አይደለም ያሉት ነቢያችን ሰላቱ ወሰላም፣ ረሕመት ቢደርሳቸው እንጂ አይደለም ያሉት። ገሽየሁ ብሎ ማለት ሐፈ ቢሂ ሚን ኩሊ ጃንብ ማለት ከሁሉም አቅጣጫ የአላህ ተባረከ ወተዓላ ረሕመት ቢያካበው እንጂ ማለት ነው። አላህ ተባረከ ወተዓላ በሁሉም አቅጣጫ ረሕመቱን አደለው ማለት አንድ ሰው በአይኑ ሐራም ከማየት አላህ ይጠብቀዋል። በጆሮው አላህ የሚጠላውን ነገር ከመስማት አላህ ይጠብቀዋል። እጁም እንደዚሁ እግሩም እንደዚሁ። ልክ ሐዲስ አልቁድሲ ላይ እኔ ባሪያዬን ከወደድኩት የሚያይበት አይን ሆነዋለሁ፣ የሚሰማበት ጆሮ ሆነዋለሁ እንደሚለው ማለት ነው። ቁርአንን መማር ሙዛከራ ሙራጃዓ ማድረግ ከሚያስገኛቸው ፈዲላዎችና ፋይዳዎች አንዱ እዚህ ላይ ሐዲሱ ላይ በተጠቀሰው መሰረት ሙራጃዓ ሙዛከራ የሚያደርጉ ቁርአንን የሚማማሩ ሰዎች ተግሻሁም ረሕመቱ ረሕማን የአላህ ረሕመት ያካባቸዋል። ወሐፈትሁሙል መላኢካ የተከበሩ መላኢኮችም ከነሱ ዙሪያ ይከባሉ። የደርስ ሒለቆች ላይ ሐልቃዎች ላይ ይገኛሉ። ለአላህ ሰማይ ላይ የሚሽከረከሩ መላኢኮች አሉት። የዚክር ቦታዎችን የሚፈልጉ ዚክር የሚባልበትን ቦታ ሲያገኙ መጥተው የሚከቡ ብላ ነብዩ ሰለላሁ ዐለይሂ ወሰለም። ቀደም ሲል እንደተጠቀሰው የዚክሮች ሁሉ ዋና ቁርአን ነው ብለናል። ሐላል ሐራምን መማር፣ ዓቂዳን መማር፣ የነቢያችን ዓለይሂ ሰላቱ ወሰላም ሱና መማር ማለት ነው። ከመላኢኮች ውስጥ የተወሰኑት አህለል ቁርአንን በቁርአን ሰዓት ወርደው ሲከቡ ምድር ላይ፣ ከሌሎች ደግሞ የተከበረው አላህ ተባረከ ወተዓላ ከነሱ ጋር ሆኖ ሰማይ ላይ አህለል ቁርአንን ምድር ላይ ያሉትን በመልካም ያወሳቸዋል። ወዘከረሁም አላሁ ፊመን ዒንደሁ እሱ ዘንድ ካሉ ኪራም ከተባሉ ላ ያዕሱነ አላህ ማ አመረሁም ተብለው ከተወደሱ መላኢኮች ጋር አላህ ተባረከ ወተዓላ ስማቸውን በመልካም ያነሳል። ይሄ ሁሉ ፈዲላ የአላህ ስጦታ ነው፣ የአላህ ረሕመት ነው። ከመሆኑም ጋር እንዲህ አይነቱን ልዩ ስጦታ ለማግኘት ከኛ ኢጅቲሃድ ይጠበቃል፣ ጥረት ማድረግ ይጠበቃል። ለዚህም ነቢዩ ምን አሉ? መን በጠአ ብሂ ዐመሉሁ ለም ዩስሪዕ ብሂ ነሰቡሃ። ስራው ወደ ኋላ ያዘገየው ዘርና ክብሩ ወደፊት ሊያስደርገውና ሊያስከብረው አይችልም። ለም ዩስሪዕ ብሂ ነሰቡ። አላህ ዘንድ ተባረከ ወተዓላ ሙዓመላው በልብ ነው፣ በስራ ነው። ስራ ነው አላህ ዘንድም ሊያስከብር የሚችለው፣ ይሄን ክብር ሊያሳጣ የሚችለውም ስራ ነው። ይሄን ማዕረግ ለማግኘት በዱንያም በአኼራ ሰዓዳን ለማግኘት የአላህን ተባረከ ወተዓላ ረሕመት ከሁሉም አቅጣጫ ለማግኘት ኢጅቲሃድ ያስፈልጋል፣ ጥረት ያስፈልጋል። ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና። ቁርአን መሐፈዝ እጅግ በጣም ቀላል ነገር ነው ካመኑበት። ነገር ግን ከባዱ ቀጥሎ ያለው ስራ የቁርአንን አኽላቅ መላበስ፣ ሰዎችን በቁርአን ስነ ምግባር ወደ ቁርአን መጣራት መቻል ነው እንጂ ለፍዙን መሸምደዱና መሐፈዙ ሕፃኑም አዋቂውም ወንዱም ሴቱም ዓረቡም ዐጀሙም የሚችለው ነገር። ከብዙ ዐረቦች ይልቅም ቁርአንን አሳምረው መቅራት የሚችሉ ዐጀሞች አሉ። መቅራቱ ሳህል ነው፣ ቀላል ነው። ጁህድና ኢጅቲሃድ የሚያስፈልገው የቁርአንን ባህሪ መላበስ፣ የቁርአንን ህግጋት ተግባራዊ ማድረግ መቻል ነው። በቁርአናዊ ስነ ምግባር ታንጾ ሰዎችን ቁርአንን እንዲወዱ ሸሪዓን እንዲያከብሩ ማድረግ መቻል። ጀነት ስንገባ የምንጠየቀውም በቁርአን ሰርተሃል ወይ እንጂ ቁርአንን ቀርተሃል ወይ አይደለም። ቁርአን ላይ የተወደሰ ባህሪ ከቁርአን ጋር አብሮ መቆየት ብቻ ሳይሆን የቁርአንን ህግጋት ተግባራዊ ማድረግ። በመሆኑ ዑለሞች ምን ይላሉ? አንድ ሰው ቁርአንን አሳምሮ ሊቀራ ይችላል፣ ነገር ግን ጀነት አይገባም። በይነማ ሌላኛው ቁርአንን ምንም ላይቀራ ይችላል፣ በቁርአን ህግ በመስራቱ ምክንያት ጀነት ይገባል ይላል። ለዚህም መጨረሻ ላይ ነቢዩ من بطأ به عمله لم يسرع به نسبه ብለውናል። በአዱንያም በአኼራ መክበር የፈለገ فعليه بالقرآن ብለናል። ያለ ብር ያለ ዘር መክበር የፈለገ فعليه بالقرآن ብለናል።
ቁርአንን ከደማችን ከስጋችን ለማዋሃድ ጁህድ ይፈልጋል። ከዚህ ሐዲስ ጋር ተያያዥ የሆኑ አንዳንድ አሕካሞችን በምናይበት ጊዜ ቁርአንን ስናነብ ኢጅቲማዕ ማለት መሰብሰብ ማለት ምን ማለት ነው? ሐዲሱ ላይ መጅተመዐ ቀውሙን የተባለው ብዙ አይነት ኢጅቲማዖች አሉ። በሸሪዓ የሚወገዙ፣ የሚፈቀዱ፣ ሐራም የሆኑ ኢላ ገይሪ ዛሊክ። እዚህ ጋር ግን እኛን የሚያሳስበን ቁርአንን ከመማር ጋር ከመቅራት ጋር ተያይዞ የተነሳ ኢጅቲማዕ አለ። ይህን መሰላ በተመለከተ ዑለሞች ምን ይላሉ የሚለውን ስናይ ለማስተማር ብሎ መሰብሰብ፣ ለመማር ብሎ መሰብሰብ በመሰረቱ ይቻላል። ኢነማ የሚያነጋግረው እንዲህ አይነቱን መሰባሰብ በምን መልኩ ነው መምራት ያለብን የሚለው ነው መታየት ያለበት። አስተማሪው እየቀራ ተማሪው ተከትሎ ቢቀራ ምንም ችግር የለውም። ተማሪው አንድም ይሁን ብዙ ማለት ነው። አስተማሪው በተጅዊድ ቀስ ብሎ በተርቲል በተሕቂቅ እየቀራ ተማሪው አንድም ይሁን ከዛ በላይ ተከትለው በጋራ ቢቀሩ ለማስተማር እስከሆነ ድረስ ምንም ችግር የለው። ጃኢዝ በል ሙስተሐብ። ይህ አንደኛው ሓል ሲሆን ሌላኛው ሓል ሕፍዝን ለማጽናት ሲባል ለሙራጃዓ ተሰብስቦ በዚህ መልኩ መቅራት ነው። ይህም የተለያዩ ጡርቆች ያሉት ሲሆን አንደኛው ለመቅራት ከተሰበሰቡ ሰዎች መሃል አንዱ አንድ ሰፍሓ ቀርቶ ሌላኛው ዝም ብሎ ያደምጣል ወይም ሌሎች ያደምጣል። የመጀመሪያው ቀርቶ ሲያበቃ ሌላው ከሱ ቀጥሎ ያለውን ሰፍሓ ይቀራል። ወሀከዛ ሶስተኛውም አራተኛውም ማለት ነው። ይሄም ለሙራጃዓና ለተስቢት አልሕፍዝ እስከሆነ ድረስ ምንም ችግር የለውም፣ ይቻላል። ሕፍዝን ለማጠናከር ይረዳል፣ የረሱትን ለማስታወስም ይረዳል። አንዳንድ አቀራር ላይ ሊከሰቱ የሚችሉ ስህተቶችን ላሕኖችንም ለማስተካከል አስተዋጽኦ ያደርጋል። ይህ ሁለተኛው ሓል ሲሆን ሶስተኛው በሁሙን የተከፋፈለ እንዲህ አይነት የተድዊር አቀራር አለ። አንደኛው አንድ ስሙን ይቀራል ወይም ትቀራለች። ቀጥሎ ያሉት ደግሞ በተራ ተራ ሌላኛውን ስሙን ይቀራል። ይህ የተወሰኑ ቀደምት ዑለሞች ዘንድ በተለይ መካ አካባቢ እንደዚሁ ኢራቅ አካባቢ የተለመደ አካሄድ እንደነበረ ዑለሞች ጠቅሰዋል። ኢብን ዑተይሚንም ረሒመሁላህ ተዓላ ቀደምት መሻይኾቻችን ይሄን ያደርጉ ነበር ብለዋል። በመሆኑም ከቁርአን ጋር ተያይዞ ከመማር ከማስተማር ጋር ተያይዞ ያሉ የእጅቲማዕ አይነቶች ይሄን ይመስላሉ። መቅስዱ መማማር ሒፍዝን ማጠናከር እስከሆነ ድረስ ሁሉም ይቻላሉ። በዚህ ሐል ላይ የሚቀሩ ሰዎች ተራው ደርሶ የሚቀራውም ተራውን የጠበቀ የሚያደምጠውም ሕክማቸው ተመሳሳይ ነው። ከአጅር አንጻርም አንዳንድ ቲላዋን ተከትለው ሊመጡ ከሚችሉ አሕካሞች አንጻርም ማለት ነው። ዝም ብሎ ማድመጥ ይወጅብበታል። የሚቀራው ሰው ስጁድ ያደረገ እንደሆነ አድማጮችም ስጁድ ማድረግ ይጠበቅባቸዋል። ከዚህ ወጣ ያለው ቁርአን ላይ ኢጅቲማዕ ተብሎ ሊሰየም የሚችለውና ራጅሑ የተከለከለ የሆነው የኢጅቲማዕ አይነት አንድ ላይ በጋራ ተሰብስቦ በጀማዓ መቅራት ነው። ሁሉም የሆነን ሱራ ወይም ሰፍሓ ገልጠው በአንድ ድምፅ በጋራ ማንበብን በተመለከተ የተወሰኑ ዑለሞች ይቻላል የሚል አቋም አላቸው። ሻም አካባቢ፣ መግሪብ አካባቢ ሒለቀል ቁርአን ላይ የተለመደ መንሀጅ እንደሆነ ዑለሞች ገልጸዋል። ነገር ግን ከሱና ጋር አብሮ አይሄድም። በጀማዓ በጋራ ሁሉም አንድ ሱራ አንድ ሰፍሓ ገልጠው በአንድ ድምፅ ድምፃቸውን ጮክ አድርገው መቅራት በሰሓቦች ዘመን አይታወቅም። ዒባዳ ነው በዚህ መልኩ መማሩ ብለን ልናደርገውም አንችልም፣ ደሊል እስከሌለው ድረስ ማለት ነው። እንዲህ አይነቱን ተግባር ኢማሙ ማሊክ ረሒመሁላህ ተዓላ በግልጽ ተቃውመዋል። መማር ከሆነ የተፈለገው ቅድም የጠቀስናቸው አይነት መንገዶች አሉ። ከዚህ አይነት ሙኻለፋ የጠሩ ማለት ነው። ሁሉም በጋራ አንድ ሶፍሓ ገልጠው ድምፃቸውን ጮክ አድርገው በሚያነቡበት ጊዜ ከዚህ አይነቱ አካሄድ የመማር ዕድላቸው ጠባብ ነው። ማን እንደተሳሳተ ማወቅ አይቻልም፣ መተራረምም አይቻልም። ከሁሉም በፊት ሰሓቦች ዘንድ አይታወቅም፣ ሸሪዓን ይኻልፋል ብለዋል ዑለሞች ረሒመሁሙላሁ ተዓላ። ይህን ደግሞ በቀን ከፍሎ በሰዓት ገድቦ በሱራዎች ተወስኖ ሲያደርጉት ደግሞ ያለምንም ኺላፍ ቢድዓ ነው ማለት እንችላለን። በዚህ ቀን በዚህ ሰዓት እንደዚህ አይነት ሱራዎችን ተሰብስቦ በጀማዓ መቅራት ዒባዳ ነው ያለን እንደሆነ ይሄ ያለምንም ሸክ ቢድዓ ነው፣ መንህይ ነው፣ የተከለከለ ነው፣ ልንርቀው ልንጠነቀቀው ይገባል። ከዚህ ሐዲስ የምንማራቸው በርካታ የተለያዩ ፈዋኢዶች አሉ። አንደኛው ኢጅቲማዕ፣ አንድነት፣ ኸይር ነገር ላይ አንድ መሆን፣ መተባበር አስፈላጊ እንደሆነ የአላህ ተባረከ ወተዓላ እገዛና ረሕመቱም ከጀማዓ ጋር እንደሆነ እንረዳለን። ቁርአንን ሁሉ ስንቀራ መሰብሰባችን በጋራ መማማራችን ቅድም የጠቀስናቸው ፋይዳዎች እንዳሉት ተነግሮናል። ሌሎች ነገሮች ላይ መሰብሰብና አላህ በሚወደው መልኩ አንድ መሆን ይበልጥ አስፈላጊ እንደሆነ እንማራለን፣ እንረዳለን። ቁርአን ሁወ አልቁርአን ሰዋኡን ቀረአተሁ ሊወሕዲከ አው መዐ ጀማዓ ከመሆኑም ጋር በጀማዓ መቅራታችን ብዙ ፋይዳ እንዳለው ተነግሮናል። ሚን ናሒየት አልፊቅህያ እንዲህ አይነቱን ፋይዳ እዚህ ላይ ተጠቀሱ ኢላ ሐፈትሁም አልመላኢካ ወገሽየቱም ረሕመ የሚለውን እነዚህ ፈዲላዎችን ለማግኘት የግድ ጀማዓ መኖር ሸርጥ አይደለም። ዑለሞች እንዳሉት በጀማዓም ብንቀራ እነዚህን ፈዲላዎችን እናገኛቸዋለን። ለብቻችንም ብንቀራ እነዚህ ፈዲላዎችን እናገኛቸዋለን። እዚህ ሐዲስ ላይ የተነገረው ፈዲላ በጀማዓ ነውና እኔ አብሬው ምቀራ ሰው የለም ብለን ይሄን ፈዲላ ከማግኘት ወደ ኋላ ልንል ወይም እድሉን ልናጣው አይገባም። በጀማዓ ሲሆን ይበልጥ የተለያዩ ፈዋይዶች አሉት። ለብቻችንም መቀራ ይህ ይገኛል። ሌላው የአላህ ቤቶች ላይ መስጅዶች ላይ ተሰብስቦ ቁርአንን መቅራት፣ መማር፣ ማስተማር ያለውን ፈዲላ ከዚህ ሐዲስ እንማራለን። በሶስተኛ ደረጃ ሐለቃት አልቁርአንያን መመስረት እንደሚቻል፣ በሐለቃ መማርና ማስተማር ቢድዓ እንዳልሆነ እንደ ደሊል ልናቀርባቸው ከምንችላቸው ሐዲሶች መሃልም አንዱ ነው። ወሀከዛ ሙዳረሳ የሚለው ቃል ተደብር ውስጥ ይካተታል። ቁርአንን ማስተንተን፣ ማጥናት፣ አሕካሞችን በተመለከተ ዐቂዳን በተመለከተ ራስን በቁርአን መመዘን አስፈላጊ እንደሆነና ቁርአንን አንብቦ ብቻ ማለፍ ሳይሆን ቁርአን ጥናት እንደሚያስፈልገው፣ ተደቡርና ተዓቁል እንደሚያስፈልገው፣ ቆም ብለን የቁርአን ኩኑዞችን መነካካትና ባሕት ማድረግ እንደሚያስፈልግ ከዚሁ አገላለጽ እንረዳለን። ወሀከዛ ፍቅህም ይሁን ዐቂዳ ሌሎችም ትምህርቶች የሚገኙት ከቁርአን እንደሆነ እንረዳለን። በሙዳረሳና በማጥናት ማለት ነው።